እንግዲህ በውስጥ መስመር ብዙዎቻችሁ ያች ልጅ ከምን ደረሰይ መልስ ለምን አልሰጠሽም ዜድ ዝም አልሽ እያላችሁ ነበረ። ቢያንስ ከ3 ቀን ከ4 ቀን በፊት፣ እንግዲህ አንድ ሳምንት እየሆነ ነው ብዬ አስባለሁኝ። አንድ እህታችን እንግዲህ ምክራችሁን እፈልጋለሁኝና ምክራችሁን ለግሱኝ ብላለች ብዬ ቪዲዮ ሰርቼ ነበረ። እንግዲህ እሷም ያው ስላልመለሰችልኝ ነው በጣም ይቅርታ ዝም ያልኳችሁ ማለት ነው። እናንተም ያው የጠየቃችሁኝን እኔ በስነ ስርዓት ጠይቄያታለሁ። ያው እሷ ስላልመለሰችልኝ ነበረ። አሁን እንግዲህ እነሆ ዛሬ መልሳልኛለች። ወደ እናንተ ደግሞ ላጋራችሁ መጥቻለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሁላችሁም የአላህ እዝነት ረህመት አይላችሁ እያልኩኝ ተከስቻለሁ ማለት ነው። እንግዲህ ሳምንት እየሆነው መሰለኝ አንዲት እህታችን እንግዲህ ያለሁት ስደት ነው፣ ባለቤቴ ያለው ኢትዮጵያ ነው። እንግዲህ በብዙ ጊዜ ስንጣላም ስንልም ኖረናል። ስለዚህ አሁን ላይ በጣም ጸቡ ሲበዛ እንዳይከር በማለት እስኪ ሁላችንም ራሳችንን እናዳምጥ እና ካዳመጥን በኋላ እንገናኛለን መልሰን በፍቅር ግን እንለያይ ብዬ ስጠይቀው እስከ ዛሬ አይሆንም ሲለኝ ነበረ። ዛሬ ላይ ግን ከአንደበቱ ምንም ሳያቅማማ እሺ ግን እኔ በምልሽ ግቢልኝ ብሎ ጠየቀኝ። ምንድን ነው አንተ የምትፈልገው ብዬ ስጠይቀው እንግዲህ እንደተለመደው ወንዶቹ ብር 30 ሺህ ብር ክፈይና ኒካህሽን አወርድልሻለሁ ብሎ አለኝ። እና ስለዚህ እህቶች ምን ትመክሩኛላችሁ? ምክር ከናንተ እፈልጋለሁ ብላለች ብዬ አቅርቤላችሁ ነበር ማለት ነው። እነሆ ዛሬ እንግዲህ እናንተም በቃላችሁ መሰረት በውስጥ መስመር ብዙ ጠይቃችሁኛል። ያው በአንድ ላይ ጠቅላላ አድርጌ ለመመለስ ነው ዝም ያልኩት እንጂ ትቼው አይደለም ወይንም አላየሁት አይደለም። ምክንያቱም እናንተ ያው ዝም ያልኳችሁ መስሏችኋል። ያው እኔም እናንተ የመለሳችሁልኝን ምክር ለእሷ እንግዲህ አበርክቼ እሷ ደግሞ እንግዲህ በጣም ደስ ብሏት እንግዲህ የእናንተ ምክር ያስፈልገኛል ባልኩት መሰረት እናንተም እንግዲህ ከጎኔ ሆናችኋልና በጣም ደስ ብሎኛል። አስተያየታችሁ ወይንም ምክራችሁ ደርሶኛል። ከልብ አድርጌ አመሰግናለሁ። በመጀመሪያ ብላለች ማለት ነው። ምስጋና ለእናንተ ይድረስ ብላለች። እንግዲህ ምስጋናዋን አድርሻለሁኝ። ብዙዎቻችሁ እንግዲህ የመከራችኋት ምክር ምንድን ነው? ይሄ ባል አይሆንሽም፣ ገንዘብ ብሎ ከጠየቀሽ ይሄ ትዳር አይሆንሽም፣ still ቤተሰብ እንኳን ታይ ብሎ ቢልሽ ይህንን እንዲያትተይ። ምክንያቱም እስከ ዛሬ ሙምኪን ፍታኝ ስትይው አልፈታም ሲልሽ የነበረው ስላላመቻቸ ይሆናል። አሁን ነገር ግን አመቻችቶ ሆኖ ስለሚሆን ወንድ ልጅ ልቡ ዳር ከወጣ ወጣ፣ ብርጭቆ ከተሰበረ ተሰበረ፣ ወይንም ብርጭቆ ከነቃ አይሆንም እቃ ያላችኋላችሁና እንግዲህ ወንድ ልጅ ዳር ሲወጣ እንደዚህ ነው። ምክንያቱም ፍቅርን ወይንም ትዳርን በገንዘብ የሚለውጥ ወንድም ሆነ ሴት፣ ሴትም ሚስት አትሆንም፣ ወንድም ደግሞ ባል አይሆንም እና ካሁኑ ብትርቂው እንደኔ ይሻላል ብላለች። እንግዲህ ስሟን መናገር አልፈለገችም። በገንዘብ የሚመጣ ፍቅር ፍቅር አይደለም ወይንም ትዳር ትዳር አይሆንም። ስለዚህ 30 ሺህ ብር ቀርቶ በኢትዮጵያ ቀርቶ በሳውዲ አረቢያ ወይንም በውጭ ሀገር በዲርሃም ይሁንም በምንም ይሁን ዙሮ ባለሽበት አገር still ቢጠይቅሽ እስከ 10 ሺህ ሪያል እንኳን ቢጠይቅሽ በእርግጥ ግዴታ የለብሽም፣ ሰርቶ ማስተዳደር ያለበት እሱ ነው። ነገር ግን እሱ ደግሞ እንግዲህ ትዳሩን በብር ከቀየረው 30 ሺህ ብር ቀርቶ ከዛም በላይ ብትከፍሊ እንደኔ ደስ ይለኛል። ምክንያቱም ሆኖ ስለማይሆንሽ ቢኖርም አይጠቅምሽም፣ ቢሄድም አይጎዳሽም። ስለዚህ ይቅርብሽ ብላችሁ እንግዲህ ብዙዎቻችሁ ብላችኋል ማለት ነው። ያው ብዙዎቻችሁ ደግሞ ልጅ ካለ ልጆችሽን ብታይ እና ብትተይው ገንዘብ አትላኪ ያለውን ይበል፣ አንቺ አርፈሽ ተቀመጪ ማለት ሀሳብሽ ተሳክቶ ሀገር ገብተሽ ሁሉንም እስከምታዩ ድረስ ሙምኪን ትዳር ላይኖረው ይችላል፣ በንዴት ሊሆን ይችላል፣ ብቸኝነቱ ምናምን ብላችኋል። ያው እሷ ግን የመረጠችው ራሴን ቆም ብዬ ሳስበው በገንዘብ የለወጠኝ ትዳር ትዳር አይሆነኝም። ስለዚህ እህቶች እኔ ምክራችሁ ደርሶኛል። እንደዚህ አይነቱ ወንድ በእኔ የደረሰው በእናንተ አይድረስ፣ ይቅርብኝ ብላለች ማለት ነው። በሀሳባችሁ ተስማምታለች። ምክንያቱም ሁኖ ስለማይሆን ወይንም ጠቅሞ ስለማይጠቅም ይሄ ቢኖርም ቢሄድም ምንም የሚያጎለውና የሚጠቅመው ነገር የለም። ገብቷችኋል? ወንድ ልጅ ዳር ከወጣ ተመለስ ብትሉት አይመለስም። እንደ ምንጭ ውሃ ዝም ብሎ መደፍረስ ነው ሁልጊዜ ማለት ነው። የሆነ ነገር ስህተት እንኳን ሰርቶ ኧረ በእናትህ ይሄን ስህተት አትስራ ብላችሁ ብትነግሩት አረገኝ ነው የሚላችሁ። ምክንያቱም ዳር ወጥቷል፣ አንቺን ብተው ሌላ ሴት አገኛለሁ ስለሚል። ምክንያቱም በአሁኑ ሰዓት ትዳር ሳይሆን አዳር ነው። Still ብዙ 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 ለአዳር እንኳን የማይሆኑ ወንዶች ስላሉ እንግዲህ እሷም ይህንን ምክራችሁን በጣም ደስ በሚል ሁኔታ ነው የእውነት። ያው እንግዲህ ብዙ አደባባይ ላይ እንደዚህ ነው ወይንም ሚዲያ ላይ ለሚዲያ የማይገልጽ እንግዲህ የማይመጥን ስለሆነ ነው እንጂ በጣም በብዙ ነገር እሷ እንግዲህ ተረድተዋለች ማለት ነው። ምክንያቱም ተናግረዋለች። ደስ ባላይ ደስ ባላይ፣ ነገር ግን ወጥታ እንደዚህ ብትናገር በጣም ደስ ይለኝ ነበር። የእውነት በጣም አመስግኛቸው በራስሽ አንደበት፣ ምንም ችግር የለውም። ድምጽሽን ብቻ ላኪልኝና እኔ ድምጽሽን ብቻ ነው የማስገባው፣ አይደለም ያንቺ የኔ ራሴ ድምጼ ብቻ ነው የሚገባውና ምስጋናሽንም የተሰማሽንም ስሜት ብታካፍሊያቸው ብያት ነበር። የእውነት እምቢ ብላኝ ነው። እና እንግዲህ የእህታችን ጥያቄ የተመለሰው ይህ ትዳር አይሆንሽም ይቅርብሽ ነው። እሷም ደግሞ ይቅርብኝ ብላለች ማለት ነው። በእርግጥ አላህ ሱብሃነሁ ወተዓላ የሚያስተዳድረው ወንድ ጥሮ ግሮ ነበረ። ዛሬ ላይ ግን ሴቶች ነን እያስተዳደርን ያለ ነው። ስደት በብዛት ያለ ነው። ስለዚህ ስደት ተሆኖም ደግሞ ግዴታ ገንዘብ ክፈይ የሚል የለም፣ ሸሪዓው አይፈቅድም። ግን እንግዲህ ወንዶቹ ፈቅደውታል። እሷም ደግሞ ከሱ መላቀቅ ስለፈለገ እንጂ በቅንጭላቱ ቢቆም 5 ሳንቲም መስጠትም አልፈለገችም ነበር። ግን ይሄ በራሱ አመቻችቶ ስለሆነ ምንም ማድረግ አልችልም። ምክንያቱም ነገ ነገም ወዲያ ከሌላ ሰው ከምሰማ አግብቷል ከሚሉኝ እኔ ጋር ተለያይቶ አገባ ቢሉኝ ምን አገባኝ? እንኳን አገባ ገደል ገባ ቢሉኝ ምን አገባኝ? ምክንያቱም ከኔ ስለለቀቀ ሙምኪን አሁን ላይ በእኔ ላይ ደርቦ ይሆናል። እኔ ግን አልሰማሁም። ስለዚህ ስላልሰማሁ ምንም አይመስለኝም። ወይንም እሱ ደግሞ ሀራሙ ለእሱ ነው። ስደት ዓለም እኔን የአረብ ገረድ አድርጎ እሱ እዛ በእኔ ገንዘብ እያስተዳደረ ከሆነ በአዱንያው ቢበድለኝ በአኼራው እኔ ደግሞ ይክሰኛል። እሱ ደግሞ ጥፉን የእጁን ያገኘዋል። ስለዚህ ነገ ጧት ሴት ልጅ ይወልዳል። ለእሱ ሴት ልጅ ደግሞ እጣ ፈንታዋ እንደኔ ሊሆን ይችላል። ስለዚህ ማንኛውም ሰው የዘራውን ስለሆነ የሚያጭደው እኔ ችግር የለብኝም። እንኳን ልጅ የሌለው ልጅ ራሱ ቢኖር የራሱ ጉዳይ ገደል ይግባ ብላለች ማለት ነው። እና እንግዲህ ብዙዎቻችሁ ተጠንቀቁ፣ ራሳችሁን ጠብቁ እላለሁኝ ማለት ነው። ምክንያቱም የሰው ልጅ ገንዘብ እፈልጋለሁ ኒካሽን አወርድልሻለሁ ካለ ይሄ ትዳር አይሆንሽም። ወይንም ደግሞ የሆነ አለመግባባት ተፈጥሮ አትጨቃጨቂ የሚል ወንድ ከሆነ ይሄ ትዳር አይደለም። የእውነት ላዳርም አይሆንም። በቅርቡ ወይንም በጊዜው መላቀቅ ነው ያለባችሁ ማለት ነው። ምክንያቱም ከዛሬ ነገ ለራሱ እያመቻቸ የራሱን ህይወት እፎይ እያለ ስለሆነ እናንተ ትዳሬ ስትሉ እሱ በጎን አዳሬ እያለ ስለሆነ ምንም ጠቅሞ ስለማይጠቅም ቢኖርም ቢሄድም አያጋድምና ራሳችሁን ጠብቁ ውድ እህቶቼ። የዛሬው መልሴ ወይንም የዛሬው ጥያቄው እንግዲህ ጥያቄያችሁን ዝም ያልኳችሁ የመሰላችሁ ሰዎች እነሆ ዛሬ የእህታችንን ጥያቄ ይዤ መጥቼ እንግዲህ ምስጋናዋንም አቅርባለች፣ መልሳችሁንም ወይንም ምክራችሁን ተቀብላለች ማለት ነው። በሌላ ቪዲዮ በአዲስ ቪዲዮ ተመልሼ እስከምመጣ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye።